በጭራሽ እንደዚህ አይነት ቪዲዮ ሰርቼ አላውቅም። የዛሬውን ይህንን ቪዲዮ እንድሰራ ያስገደደኝ እጅግ በጣም ትልቅ ጉዳይ አለ። ይህ ጉዳይ ምንድን ነው? እባካችሁ ይህንን ቪዲዮ ከጀመራችሁት እንዳታቋርጡ፣ እስከ መጨረሻው ድረስ አብራችሁን እንድትቆዩ ጠይቃችኋለሁ። ምክንያቱም ይህ ቪዲዮ ከ700 ዓመት በላይ ዕድሜን ያስቆጠረን ታላቅን ገዳም ታሪክ ይዞልን የመጣ ቪዲዮ ነው።
ከዛሬ 717 ዓመት በፊት ኢትዮጵያ ላስታ እንደ ኢትዮጵያን የዘመን አቆጣጠር 1300 ዓመተ ምህረት።
ሰላም ጤና ይስጥልን ውድ የማዕበል እንዳሻው የዩቲዩብ ቻናል ተከታታዮች እንደምን ቆያችሁን? በባለፈው ቪዲዮ በጣም የሚያበረታታ ትልቅ አስተያየትን ድጋፍን ከእናንተ አግኝተናል። በዛሬውም ቪዲዮ እንዲሁ የእናንተን ድጋፍና ማበረታታት እንጠይቃለን። እናም like፣ share እያደረጋችሁ ከዚህ ቀጥሎ በምታዩት ቪዲዮ ላይ ደግሞ ያላችሁን ሀሳብና አስተያየት እንድትሰጡን በአክብሮት እንጋብዛለን።
በታላቋ ኢትዮጵያ የስልጣኔ የመንግስት የሃይማኖት ማዕከል በነበረችው ላስታ አንድ ድንቅ ተአምር እየተፈጸመ ነበር። መጓጓዣ አናብስት የሆኑለት ከህሊና በላይ የሆኑ ድንቅ ተአምራትን ያደረገ እግዚአብሔርና ሰውን ለማገልገል የተመረጠ አንድ ታላቅ አባት ከቅዱስ ላሊበላ ከተማ በ36 ኪሎ ሜትር ርቀት ላይ ተገኝቷል። ቅዱስ አባ ሳሙኤል ዘዋልድባ።
ከአዲስ አበባ ኑ ወደኛ ኑ ጎብኙን በተባልነው መሰረት እኔ አሁን ባለሁበት ሁኔታ እዛ ድረስ ሄጄ ማየት ባልችልም ወንድሜ አዳም ግን እዛ ድረስ ሄዶ ስለ ገዳሙና ስለ ቦታው እንዲህ አስጎብኝቶናል። እስቲ አብረን ቆይተን ይህ ታሪካዊ ቦታ የት ነው? ምንድን ነው ታሪኩስ? ስለ ምንድን ነው የሚያስጎበኘን የሚለውን እባካችሁ አብረን በቆይታችን እንመልከተው።
ላስታ ወረዳ ከቅዱስ ላሊበላ ከተማ በስተሰሜን አቅጣጫ ወደ ሰቆጣ በሚወስደው መንገድ 30 ኪሎ ሜትር ከተጓዙ በኋላ ብልባላ ከምትባል አነስተኛ ከተማ ይደርሳሉ። ከዛም አቅጣጫውን ወደ ምስራቅ አድርገው 6 ኪሎ እንደተጓዙ ከዚህ ታላቅ ቅዱስ ስፍራ ይደርሳሉ። የአባቶቻችንን ጥሪ ሰምተን ከአዲስ አበባ ተነስተን እግዚአብሔር በሰጠን ጊዜና እውቀት ከታላቁ ገዳም ተገኘን። የመናንያኑን አኗኗርና ትሩፋት ልናስጎበኛችሁ በእናታችን በዋልድቢት ቅድስት ድንግል ማርያም አንድነት ገዳም ተገኝተናል። የደረስንበት ጊዜ ፀሐይ አዘግዝቃ የቀን ውሏን ታዝባ ወደ ውስጥ በምትገባበት ሰዓት ነበር። እኛም ታዲያ ጸሎታችንን አድርሰን ወደ ገዳሙ በሰላም በመድረሳችን እግዚአብሔርን አመስግነን ከአባቶቻችን ጋር ወደ ማረፊያችን አብረን ተጓዝን።
ስለ ዋልድቢት ገዳም ስንቶቻችንን የምናውቀው? አዎ፣ እኔ ስለ ዋልድባ ገዳም እንጂ ስለ ዋልድቢት ገዳም በጭራሽ አላውቅም። ይህ ገዳም በላሊበላ ላስታ ከተማ 36 ኪሎ ሜትር ርቀት ላይ የሚገኝ ታላቅ ገዳም ነው። ይህ ገዳምም 700 ዓመታትን ያስቆጠረ ገዳም ነው።
ጎህ እንደቀደደ በሁለተኛው ቀን የገዳሙ አባቶች በጧት ኪዳንን ጀመሩ። እግዚአብሔር አምላክን ለማገልገል ሁልጊዜ መፋጠን በዚህ ገዳም ላለፉት 700 ዓመታት የታላቁ አባት የአባ ሳሙኤል ዘዋልድባ የአደራ ልጆች የገዳሙን ታሪክ ሊነግሩን የገዳሙ አበምኔት በጧት ተገኝተዋል። ቆይታችን ከእሳቸው ጋር ይሆናል። አብረን እንቆይ።
እኔ አባ ሄኖክ ሸጋው ንጋቱ ይባላል ስሜ።
የማገለግለውም ሳይገባኝ እውቀቱ ችሎታው ቅድስናውም ሳይኖረኝ እንዳገለግል ተረኛ ሆኜ እንድወጣ እንድወርድ በአስተዳዳሪነት ወይንም በአበምኔትነት ተመድቤ የማስተዳድር፣ የምላላክ፣ የምታዘዝ ነኝ። በዚህ ገዳም የምንገኘው በዋልድቢት ማለት በሰሜን ወሎ ሀገረ ስብከት በላስታ ወረዳ ከቅዱስ ይምርሃነ ክርስቶስ፣ ከቅዱስ ላሊበላ ወደ ቅዱስ ይምርሃነ ክርስቶስ በሚወስደው 36 ኪሎ ሜትር ላይ ከይምርሃነ ዝቅ ብሎ ማለት ነው በምትገኘው የዋልድቢት ቅድስት ማርያም አቡነ ሳሙኤል ዘዋልድባ በሚባል ቦታ ነው የምንገኘው። አባታችን አቡነ ሳሙኤል ባጭሩ የተወለዱት በአክሱም ዙሪያ ካሉ ከደጋጎች እስጢፋኖስ ከሚባሉ፣ እናታቸው አመተ ማርያም ከሚባሉ ደጋጎች ሰዎች ተወልደዋል። በብስራተ መልአክ ነው የተወለዱት። ተወልደውም እድሜያቸው ለትምህርት ሲደርስ መንፈሳዊን ትምህርት በማድረግ ብሉያቱን፣ ሐዲሳቱን፣ ቤተክርስቲያን የሚያስፈልጋትን ሁሉ የሚያስፈልገውን ሁሉ ከተማሩ በኋላ ወደ ደብረ መንኮል መድኃኒነ እግዚእ ገዳም ሄደው ከብቃት ደረጃ ላይ ደርሰዋል። የእግዚአብሔር መልአክ ይመራቸውና ይጠብቃቸው ስለነበረ ጠባቂያቸው ቅዱስ ሚካኤል ነውና ወደ ዋልድባ ወደ ታላቁ ገዳም ሄዱ። እንግዲህ ያ ገዳም ድሮ ነው የተገደመው ብያችኋለሁ። ታሪኩ ሰፋ ያለ ስለሆነ ከዚህኛው እንንጣ ብዬ ነው። በዛ ገዳም ሄደው ሲያገለግሉ ሲወጡ ሲወርዱ በፍቅራቸው፣ በትህትናቸው፣ በታዛዥነታቸው ሀልወተ እግዚአብሔርን ሳይዘነጉ ሲወጡ ሲወርዱ ሲያገለግሉ ጌታችን ኢየሱስ ክርስቶስ ምንድን ላድርግልህ ነው ያላቸውና አይ እኔ በዚህ ቦታ ቀድሞ በስደት ወራት በኋላ በሸዋ ቡልጋ ለሚኖሩ ምእመናን ወይም መነኮሳት በዚህ ብዙ ታሪክ ሰርተህላቸዋል፣ ቦታውንም ባርከዋል። ስለዚህ እንድትባርክልኝ እፈልጋለሁ ብለው ጥያቄ ሲያቀርቡ ከዛ መሬቱን ባረከላቸውና ያን የተባረከውን አፈር በ50 አጋስና በ150 ግመል ጭነህ የኔን ጌትነት የእናቴ የድንግል ማርያምን አማላጅነት ያንተን ረዳትነት ሲናገሩ የሚኖሩ ቅዱሳን መነኮሳት በዚያ ይኖሩልሃል፣ እስከ ዓለም ፍጻሜ ድረስ ሲያገለግሉ ይኖራሉ። ሰውና እግዚአብሔርን አንድ እያደረጉ ይኖራሉ። መሰላል ሆኖ መውጫ መውረጃ ሆኖ በጸሎታቸው ሲያገለግሉ የሚኖሩ ብዙዎች መነኮሳት ከዚያ ይኖራሉ ይወለዳሉና በመንፈስ ቅዱስ ወደዚያ ጭነህ ሂድ ሲላቸው ነው። እዛ በኋላ የእግዚአብሔር መልአክ እየመራቸው አፈሩን ጭነው ወደ ታዘዙበት ስፍራ እዚህ ቦታ ላይ ደረሱ ይላል። አሁን የምንሄደው ከላይኛው ቤተክርስቲያን ወደ ጥንታዊው ምንም አንድ ቢሆንም እንኳ አባታችን አቡነ ሳሙኤል አፈሩን አራግፈው ወደ ሰሩበት
ቅድም የነበርንበት ቦታ ማለት ነው።
አዎ፣ ወደዛ
አሁን ቅድም የነበርንበት ቦታ ሁለተኛ የተሰራ
ይሄኛው ወንዙ ወደዚህ ሲቀርብ ቤተክርስቲያኑን ውሃው ሲጋፋው በወቅቱ ነው። አሁን ወደዛ ሄዷል። ሲጋፋው አባቶች ተመካክረው ከላይ ቤተ መቅደሱን ከላይ ሰሩት።
ከላይ ያለው እዚህ ጋር ወንዙ ቅድም ያየናቸው በታችና በላይ
በዚህና በዚህ ያሉ ወንዞች ውሃውን ይሄን ቤተክርስቲያኑ ሲጋፉት ከላይ ተሰራ። ግን ይሄም እንዳለ ነው። አሁንም ቢሆን ኪዳን ያረፈበት ቦታ ነው። አንድ ነው። ሁሉም ያው አባ ሳሙኤል አቡነ ሳሙኤል ቤተክርስቲያኑ ሰርተው የተረፈውን አፈር ዙሪያውን ረጭተውት ሄዱ ነው የሚለው። ይሄ በሙሉ አሁን ይሄ ከ70 በላይ ዛፍ ታገኛለህ። ያው ዋልድባ ሄደህ ነው የምታየው የዚህን ዛፍ። እዚህ ብትወጣ አታገኘውም። ብዙ ዛፎች አሉ።
የለም አካባቢ ላይ ይህ ብቻ ነው የተለየ።
ብዙ እጽዋት አሉና ወደዛ ቤተክርስቲያን እየሄድን ነው ማለት ነው። 147 መነኮሳት ይኖራሉ። ከዛ በተጨማሪ ደግሞ የአብነት ተማሪዎች፣ የመጽሐፍ ተማሪዎች ትርጓሜው የሚማሩበት የ5 ዓመት ያው ዩኒቨርሲቲ ማለት ነው።
5 ዓመት ነው።
5 ዓመት ነው። እዛ ላይ የመጽሐፍ አራቱን ወንጌል እና ጳውሎስን እስከ ራዕየ ዮሐንስ ድረስ፣ ግብረ ሐዋርያት ድረስ ማለት ነው።
አራቱን ወንጌል ብቻ ነው።
ይሄን ሐዲሳቱን በሙሉ ማለት ነው ተምረው የሚወጡበት የቅዳሴ ተማሪዎች የሚኖሩበት ከ90 በላይ የቅዳሴ ተማሪዎች ያሉበት።
ከ90 በላይ።
አዎ።
ይህ ማለት ላለፉት 700 ዓመታት ሳይቋረጥ በእንደዚህ መንገድ ትልቅ ዩኒቨርሲቲ፣ 700 ዓመት ያስቆጠረ ዩኒቨርሲቲ።
በእንደዚህ መንገድ የሚኖር ማለት ነው። እና ይሄ ለጉባኤ ቤት የሚፈለግ ጭር ያለ ስለሆነ፣ ውሃካታ ጫጫታ የሌለበት ስለሆነ ስትመጣ በዚህ ውሃ ድምጽ ነው የምትሰማው፣ በዚህ የአዕዋፋት ድምጽ ነው የምትሰማው። በአካባቢው ከተማ የለም። ከተማ የሄዱም ተማሪዎች እዚሁ ገብተው የሚማሩበት ስለሆነ የሚፈልጉበትን እውቀት ይዘው የሚሄዱበት ስለሆነ ተማሪዎች በብዛት ወደዚህ ይሰባሰባሉ። እንደው እዛ ስንሄድ ሰፋ አድርገን ስለ ጉባኤ ቤቱ እናቀርባለን። ቅድም ስናገር የነበረው ታሪክ አፈሩ የተራገፈበት እዚህ ቦታ ላይ ነው። ቤተ ክርስቲያኑ ተሰርቶ የነበረው ከዚህ ጀምሮ ነው።
እቺ ድንጋይ።
አዎ፣ ከዚህ ከድንጋዩ ጀምሮ እና ውሃው አዎ።
ፈርሶ ነው እዚህ ነበረ።
አዎ፣ ትልቅ ቤተ ክርስቲያን እንደኛ በሕፃንነታችን ስንቀድስበት የነበረው ሳር በእንጨትና በሳር በጭቃና በድንጋይ ነው የተገነባው። ከዚህ ጀምሮ ነው የነበረው። በኋላ ውሃው ሲመጣ ቤተክርስቲያኑ ወደ ላይ ሄደ። እዚህ ከላይ ተሰራ፣ ደግሞ እንዲያ ሲል ላይ ተሰራ ሲል ያው በዚህ መልክ ሆኗል። ግን የመነኮሳቱ ፍላጎት ግን ውሃው አሁን ወደ ያ ስለሄደ መልሶ ወደ ጥንታዊ ትልቅ ሆኖ እንዲሰራ። እናቶች ገዳም ነው የምንሄደው። ያው እናቶች ገዳም በዚህ ነው። እንግዲህ ይሄ በሁለት ወንዝ መካከል የተከበበ መሆኑን ያው ዋልድባን ያየ ሁሉ እዚህ መጥቶ ዛፎቹን ምኖቹን ሲያይ በጣም የሚደነቅበት እረፍትን የሚሰጥ ጭል ያለ ቦታ፣ በዚህ ጫካውን ስናየው ውሃዎች በሁለት ብዙዎች ገዳማታው ምንድነው ብዙ ቦታዎች ውሃ በመሌለት ብዙ የሚቸገሩ አሉ። የኛ ግን ይኸው ከዚህ ታጥበ እዚህ ነው የምገባው። በዛኛው ስር ደግሞ ያው የዮርዳኖስ ማለት ነው። አዎ። እና እጅግ ተፈጥሮ ያደለው ጥሩ ቦታ ነው። አሁን ወደ እናቶች
ወደዛኛው ገዳም እየገባ በዚህኛው በኩል ወዴት ነው የሚወስደው?
ወደ እናቶች
እንደው
ይሄ ወደ ላይ ነው፣ ወደ ላይ ጫካ ነው። በዚህ ብዙ በርካታ አትክልቶች አሉ።
የራሱ ገዳሙ።
ወደ ላይ አዎ፣ በዚህ የነሱ ቤት በዚህ ነው። ግን ይኸው ናዳው እየተናደ ያንን እዛ አካባቢ ትንሽ አስቸግሯል። ይሄ ነው።
አሁን የምንገኘው የሁለቱን ገዳማት አንድነትን የሚያስተሳስረው ድልድይ ጋር ነው ያለነው። እንግዲህ በዚህ በግራ በኩል የምትመለከቱት የእናቶች የሴቶች ገዳም ሲሆን በዚህ በኩል የምንመለከተው ደግሞ ወደ ዋናው ግቢ የወንዶቹን ገዳም ይዞ ወደ ዋናው ቤተክርስቲያን ለቅዳሴ የሚሰበሰቡበት ድልድይ ነው። እንግዲህ ይህን አቋርጠው ነው እናቶች ወደዛኛው የሚሄዱት ማለት ነው። እንግዲህ ወንዶች በአብዛኛው ካልታመሙ በስተቀር ሴቶች ወይም ደግሞ እርዳታ ካላስፈለገ በስተቀር በዚህ ድልድይ ተሻግረው ወደዛኛው አይገቡ። የሴቶቹ መነኮሳት ደግሞ አስፈላጊና ግዴታ ሆኖ ካልሆነ በስተቀር ወደዚህኛው በዚህ በኩል ተሻግረው ማለፍ አይችሉም። እንግዲህ እንደምትመለከቱት ወደዚህኛው ተሻግረው በሚገቡበት ሰዓት ላይ በሴቶች መቆሚያ ነው የሚቆሙት። በዚህኛው በኩል አስቀድሰው ተመልሰው ወደ በዓታቸው ይገባሉ ማለት ነው። እንግዲህ አሁን የምንገኘው የአንድነት ገዳሙ ነው።
የነበሩት አባት ጥሩ አባቶች ያለፉትም አሁንም ያሉት በከተማ ያሉትም ጥሩ አድርገው አስተምረው ጥሩ አድርገው ይዘውታል። እንደውም ባጨዳ ጊዜ ባረም ጊዜ እንደውም ካልጠራ ነው ህዝቡ እንዴት ከበረከት ተለየ ነው ይላል።
ሲታጨድ አሁን ከዚህ የምናየው የገዳሙ ነው።
ይሄ ገዳሙ ነው። ይሄ ማዶ ሞፈር ቤት ይባላል። የከብቶች ቤት ምናምን እንደዚህ ነው። ያው ወደዛው በሙሉ የገዳሙ ነው።
አሁን ይሄ ውሃውን ሞተር እንደው ፓምፕ የሚያደርግ ቢገኝ በአመት ሶስቴ አራቴ ማምረት ይቻላል።
አዎ በቃ ይሄ የሚታየው እርሻ ሌላ ብዙ እርሻ አለ አዎ ያንን ነው ፓምፕ።
ከጀርባ ብዙ። አሁን ፓምፕ ያስፈልጋል።
አዎ በኤሌክትሪክ የሚሰራ ፓምፕ የራሱን የመቻል አዎ የራሱን የመቻል በቴክኖሎጂ ታግዞ መነኮሳቱ ወደ ከተማ እንዳይወጡ፣ አስተዳዳሪዎች እንዳይማረሩ፣ ሁልጊዜ ለልመና እየወጡ ምሬት እንዳይሰማቸው በዛ መንገድ ገዳሙ ራሱን ሰርቶ ራሱን እንዲተዳደር የመጣ ሁሉ ተጽናንቶበት የራበ ሁሉ በልቶ ጠጥቶ እንዲሄድበት ለማድረግ ነው አሁን ጥያቄው የምጠይቀው።
ቤትም ስላለው ስለዚህ አሁን ገዳሙ መሬት አላጣም፣ መሬቱ አብቃይ ነው፣ አመስጋኝ ነው።
መሬት አለ።
አሁን ትልቁ ውሃውን ሁለት የማያቋርጥ ከአመት እስከ አመት የማያቋርጥ ወንዝ ነው ያለው።
ወንዝ አለ።
ይህን ወንዝ ወደ ላይ ወስዶ እንግዲህ ማጠጣቱ ነው፣ መስኖ ማረጉ ነው። ለምንድን ነው የእናንተ መነኮሳት ሁልጊዜ ተርበናል የሚሉት? ለምንድን ነው ሁልጊዜ ምግብ የለንም የምትሉት? ይሄ ሁሉ ወንዝ አላችሁ፣ በዛም በኩል ወንዝ አላችሁ፣ ለምንድን ነው ሰርታችሁ የማትበሉት የሚል ጥያቄ አነሳላቸው። የጠየቁት ጥያቄ አንድ ነገር ብቻ ነበረ። የቤቱን ችግር የሚያውቁ ባለቤቱ ነው አሉ። እኛ የአቅማችንን ለፍተናል፣ የአቅማችንን ሰርተናል። ይህን ወንዝ ግን እንደምትመለከተው እያየነው አልፎን ይሄዳል። ትልቁ ችግር ሰንፈን ሳይሆን ይህንን ወንዝ ወደ ላይ አውጥተን የምንሰራበት መንገድ ግራ ገብቶን ነው በማለት ይነግሩታል። ይህም ሰው ታዝቧቸው አልፎ ሄደ። በእንደዚህ አይነት ሁኔታ ላለፉት 10 ዓመታት የመጣው ጠያቂ ሁሉ ይጠይቃቸዋል፣ እነሱም ችግሮቻቸውን ይነግራሉ። ነገር ግን ለዓለም ላይ ላለው ክርስቲያን ሁሉ አልደረሰም ነበረ። ዛሬም ደግሞ ይህንኑ ታሪክ እነሱ ይጠይቃሉ። 2017 አንድ ብሎ ጀምሯል። እግዚአብሔር ፈቅዶ ይህ መልእክት የደረሰው ኦርቶዶክሳዊ በህብረት ሆኖ እነዚህን ወንዞች በሁለት አቅጣጫ ገዳሙን ከቦ የሚገኘውን ወንዝ ጠልፈ ነው ወደ መስኖ እርሻ እንድንገባ የምታረጉን ከሆነ እዚህ ያሉት መነኮሳቶች ሁሉ በረሃብ አይጎዱም። የመጣውን ሁሉ አጥግበን እንሸኛለን፣ የመጣውን ሁሉ እንዘክራለን ይላሉ። ታዲያ እኛ ለምን ቁጭ ብለን እናያለን? በእርግጥ ከተባበርን፣ ከተጋገዝን፣ አንድ ከሆንን የዚህን ገዳም ዋነኛ የሆነውን ጥያቄ መሙላት እንችላለን። ይህን ውሃ ወደ ላይ የሚያወጡበትን መሳሪያ የሚያገኙ ከሆነ ከአመት እስከ አመት የሚያርሱበት ለም መሬት አላጡ። ከአመት እስከ አመት ሰብልንና የሚሰጡትን ነገር ሁሉ የሚያበቅለው አፈር ዛሬ ይህን ውሃ ማግኘት ተስኖታል። ስለዚህ ይህን ውሃ ወደ ላይ የሚወስዱበትን ነገር እንድናመቻች አደራ ብዬ ጠይቃቸዋለሁ። ታሪክ አድርገን እናስቀረው። ይህም ወንዝ ለገዳሙ ይጥቀም።
አዎ ብዙ ጊዜ የምንሰማው አንድ አባባል አለ፣ የአባይን ልጅ ውሃ ጠማው። ይህ ገዳም ታዲያ በአጠገቡ በሁለት አቅጣጫ የሚያልፍ ወንዝ እያለ በውሃ ጥም ገዳሙ ትልቅ ስራን እንዳይሰራ እየሆነ ይገኛል። እኛ ታዲያ የዚህ ገዳም ልጆች፣ የአባታችን የአባ ሳሙኤል ልጆች፣ እኛ ወዴት ነው ያለነው? ይህንን ታሪክ መቀየርስ አንችልም? እስቲ በደንብ በጥልቀት ይህንን ቪዲዮ አይተን እንከታተለው።
ይኸው ገዳሙ በዚህ መልኩ ነው እንግዲህ የሚታየው። እንዴት ደስ እንደሚል እያያችሁት ነው እንግዲህ። በዛ ስተድ ሌላ ነው፣ በዚህ ስተድ ሌላ ነው።
የሚገርም ነው። በጣም በጣም ነው ደስ የሚለው።
እንግዲህ ውሃው ይሄን የተመለከተ ነው። የማዶ እርሻ የምታዩት ነው። ያ ውሃ መጥቶ እዛ እንዲፈስ ነው ፍላጎቱ። የበታች የገብሱ ነጭ የሆነ ገብሱ ይቅረጸው።
የት ድረስ ነው የገዳሙ ቦታ?
እዛታቸው ወንዙ ድረስ ይሄ ገብሱ የለም። ይሄ ከዛ ከወንዙ ድረስ።
ተመልካቾቻችን አሁን ደግሞ የምንገኘው እንግዲህ እንደምታዩት ፓፓዬ፣ የተለያዩ አይነት ፍራፍሬዎች አሉ። ይህንን እንግዲህ የሚያለሙት ተማሪዎቹ ናቸው። የዚህ አብነት ተማሪዎቹ ይሄ እንደ ድርሻቸው ወስደው ያለማሉ። እንግዲህ ውሃ ከስር ያ ካለ ወንዝ እንግዲህ በመቅዳት በጀሪካን በማድረግ ወደ ላይ አምጥተው እያጠጡ ነው። እንግዲህ በእንደዚህ መልኩ እያለሙት የሚገኘው። ነገር ግን ይሄ ነገር ቢታገዝ እንግዲህ ከቅድም ጀምሮ ደጋግመን እንዳለው ከስር ውሃውን ወደ ላይ መሳብ የሚቻል ከሆነ ይሄን ሁሉ ልፋት የሚያስቀርላችሁ ከዚህም የተሻለ ደግሞ እጅግ በጣም ትልልቅ ልማቶችን ማልማት የሚችሉበት ነውና አሁንም ይህን ገዳም እናጽናው፣ እናቁመው፣ እናበርታው፣ እኛ ላይ ወድቋልና ጥያቄያቸው ተደጋግሞ ይሄ ነው። ስለዚህ ለልማት እንዋል፣ እጃችን የልማት አልደከምም። ይህንንም ስንጠይቅ ቆመን አይደለም፣ ቢሆን ብለን አስበን አይደለም፣ ይህንንም እየሰራን መሆኑን ተመልከቱት። ነገር ግን እባካችሁ አግዙን የሚል ሀሳብ እየሰጡ ነው የሚገኘው። እንግዲህ ካሜራችን ዞር ዞር ብሎ ወደ እናንተ ያደርሷል፣ ያሳያል። እናንተ ደግሞ ከሀሳባችሁ ጋር ከራሳችሁ ጋር እየተማከራችሁ ምን ማድረግ እንችላለን የሚለውን ነገር አድርጎ አሁንም ይህንን ልማት ማገዝ የምትፈልጉ ካላችሁ ከስር ባለው የገዳሙ አካውንት ገቢ በማድረግ እገዛችሁ መስጠት ትችላላችሁ። ይቆያል።
ነው እያመራን ያለ ነው። በዚህ ትምህርት ቤት የሐዲሳት ትርጓሜ ተማሪዎች የሚማሩበት ቦታ ነው እየሄድን ያለ ነው። ቦታውን ስናይ በ2011 ተጀምሮ በ2012 ነው የተመረቀው። ትምህርት ቤቱን አባቶቻችን በቅዱስ ላሊበላ ገዳም አስተዳዳሪ የነበሩት ቆሞስ መምህር አባ ጽጌ ሥላሴ እና አሁን በአዲስ አበባ ሀገረ ስብከት በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የሚያስተዳድሩት ማለት ነው። እነሱ ደሴ በነበሩበት ሰዓት ለአገልግሎታቸው ምእመናኑ ወደ ሌላ ቦታ አባቶች ለአገልግሎት ሲወስዷቸው የመሸኛ ብለው የተወሰነ ብር ካዋጡት ያነ ተሰባስቦ ከገዳሙ ገንዘብ ጋር ሆኖ የተሰራ ትምህርት ቤት
የተሰራ። እንደው ቅድምም ሲነግሩ ወጥተውም ለምግብም የተለየም ነገር ወደ የመንደሩ አይሰራጩም።
ምንም እዚሁ ከገዳሙ ነው። ቅድም እንዳያቸው ቅድም ቀርጻችኋል፣ አይታችሁታል። ቅድም እንዳያቸው ከአንዲት እማሆይ ከአንድ አባ እንደዚሁ በየ ቤቱ ትንሽ ትንሽ ድርቦ ያለውን ተካፍለን እንድንበላ ሁሉ ተመድቧል።
ለመነኮሳቱ
ከሚሰጠው አንተ አንድ የሚሰጥ ከሆነ ግማሹን ለአንድ ተማሪ ትሰጣለህ።
ለዛውም በቀን አንድ ለሚበላው ማለት ነው።
በኖርክበት ከዚህ ቦታ ላይ 10 ዓመትም 15 ዓመትም 20 ዓመትም ኑር፣ ብዙ ተማሪ አንተ አስተምረህ ታወጣለህ። ለመነኩሴ ተማሪ ማስተማርና ዛፍ ተክሎ ለማጽደቅ ግዴታው ነው። አዎ፣ ዛፍ ተክለህ ሲያድግልህ እንዴት እንደምትደሰት፣ ልጅ ወልደህ ሲያድግልህ እንዴት እንደምትደሰት የምታውቀው ከሆነ መነኮሳትም እንደዛው ነው ሲኖሩ። አሁንም እምላችሁ መነኩሴ ለራሱ እጁን አይዘረጋም ነው። ለዛ እጁን የሚዘረጋው እነዚህን ለማውጣት ነው። እጁን የሚዘረጋው ጥሩ የሆኑ መነኮሳት ለማውጣት ነው። እነዚህ ተማሪዎች ነገ በዚህ ትምህርት ቤት አድገው ተምረው ትልቅ ደረጃ ላይ ሲደርሱ ቦታውን ያስባሉ። ይህም ብቻ አይደለም፣ ሌሎችን ገዳማት።
ይህን ገዳም መጠበቅ፣ ይህን ገዳም የጎደለውን ጉድለት መሙላት ማለት ብዙ ተማሪዎችን ማፍራት ነው፣ ብዙ ካህናትን ማፍራት ነውና ይህን መርሃ ግብር የምትመለከቱ ገዳሙ የጠየቀውን ጥያቄ እንድታሟሉ ስንል በአደራ እንጠይቃችኋለን። ይቆያል።
ጳውሎስ ሐዋርያ ኀበ ሰብአ ሮሜ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሮም ከማየ አይህ አስቀድሞ አርስጣጣሊ ትባል ነበር። ከማየ አይህ በኋላ ውሉደ ከይተም ሰፍረውባት በከይተም ከይተም ተብላለች። ከዛ በኋላ እንጣሎስ የሚባል ንጉስ ነግሶባት ሲኖር በእንጣሎስ ኢጣሊያ ተብላለች። ከዚህ
አሁን እንዳያችሁት ሲተረጉሙ የነበሩት ወንድሞች ወንድማችን ወይም እህታችን ማለት ነው። ያው ይህ ትርጓሜ ድንጋይን ፈልጦ እንደማውጣት፣ የተጣመመውን ዛፍ ጠርቦ ማስተካከል እንደማስተካከል ማለት ነው። ከባድ ነው። አሁን ጀመር ጀመር አድርገው ነው የተውት። ሚዲያውም ለሰዎች ለተመልካቾች እንትን እንዳይል እንዳያሰለች የሚል የሙከራ ነው ያደረጉትና እህቶችን መማር እንደሚፈልጉ መማር እንዳለባቸው ቤተክርስቲያን ማንም ምንም እንደማታገል በዚህ ገዳም ላይ ማንነትን ያረጋገጠ ታሪክ መሆኑን ያያችሁበት ሰዓት ነው። ትልቁ ነገር ለምእመናን ለተመልካቾች ማሳሰብ እንፈልገው። ስለዚህ እህቶቻችንም በትምህርት ቤት መማር እንዳለባቸው፣ ቁጭ ብለው መምህራን ሆነው በወንበር ሆነው ደቀ መዛሙርትን ማውጣት እንዳለባቸው ገዳማችን አምና እህቶችን ሁላ ታስተምራለች እና ሁሉም አልተከለከለም የሚል ነው።
717 ዓመታትን ተጉዞ ዛሬ እኛ ጋር ደርሷል። ነገር ግን ይህ ገዳም አንድ ትልቅ ችግር ግን ገጥሞታል። ላለፉት 3ና 4 ዓመታት በሀገራችን ላይ የመጣው ጦርነት፣ ረሃቡ፣ ዝናብ አለመዝነቡ፣ እነዚህ ሁሉ ተደማምረው የዚህን ገዳም ሕልውና የሚፈታተን ከፍተኛ የሆነ ረሃብ እየገባ ነው ወደ መነኮሳቱ።
ግን አሁን በገዳሙ ላይ ያለው ብዙዎች አስቸጋሪ ነገሮች ያለው ምንድነው? ተደጋጋሚ የሆኑ ችግሮች አሉ። በተለይ በሰሜኑ ጦርነት፣ ኮቪድ፣ አሁንም ባለው ችግር ከሆነ ጀምሮ የገበያ እንቅስቃሴ የለም። ምዕመናኑም ወደዚህ ወደ ታሪካዊ ቦታ ወደ ላስታ ቅዱስ ላሊበላና ቅዱስ ይምርሃነ ክርስቶስና እንዲሁ ወደ ገዳሙ የሚመጡ ምዕመናን ዘወትር ሊገኙ አልቻሉም። ይታዘዙ ነበረ። ለተማሪዎችም ቢሆን ለመነኮሳትም ቢሆን የሚያስፈልገውን ነገሮች ሁሉ ብዙ ነገሮች ነበሩ። አሁን ግን ባለው ችግር በተፈጠረው ችግር ካለው አምናም በባለፈው ዓመትም ቢሆን የዝናብ እጥረትም ነበረ። ገዳሙ አነስተኛ እርሻና አነስተኛ አትክልት ነው ያለው። እንደገና ደግሞ ከከተማ ደግሞ ብዙ ደግሞ የራቀ ደንበር ጋር በመሆኑ ብዙ ነገሮች ይጎሉታል። አሁን ግን በዚህ ሰዓት ከኑሮ ውድነቱ አንፃር ብቻ ሳይሆን የባለፈው ዓመት አዝመራ በመለለቱ፣ ዝናብ በመለለቱ፣ እንቅስቃሴ በመለለቱ ተማሪዎችና መነኮሳት የሚመገቡት ሰርከ ህብስት ቢያንስ በቀን አንድ ጊዜ እንኳን ቢሆን አሁን ሊገኝ አልቻለም እና ይህን ሚዲያ የሚከታተሉ ሁሉ የቀለብ አቅርቦት ገዳሙን ቢረዱ፣ መቼም ሰው ቢውል አያድርም፣ ቢያድር አራተኛ ቀን ሊደግም አይችልም። ገዳሙ በቀደመ ክብሩ እንዲቀጥል ይህን ከሚመለከቱ የቤተ ክርስቲያን ልጆች ሃይማኖታችን ያስገድደናል፣ ገዳሙ ያስፈልገናል የሚሉ ካላቸው ከተረፋቸው ብቻ ሳይሆን ካላቸው ገዳሙን በዚህ መንገድ ለመነኮሳቱ ቀለብ የሚሆን ነገር ቢለግሱልን ቢልኩልን።
ይህ ገዳም የኔ ገዳም ነው፣ በዚህ ውስጥ ያሉ መነኮሳት ሕይወታቸው ለኛ ነው የሚጠቅሙ የምትሉ ካላችሁ የሚቀድመውን እያስቀደምን እንሂድ። የምትችሉ ካላችሁ በገዳሙ አካውንት እህል እያስገባችሁ ገንዘብ እየላካችሁ ገዳሙ እንድታግዙት እንላለን። ሌላው ግን ዋነኛው አንገብጋቢ ጉዳይ ቅድም ያወራነው ሐሳብ ነው። እነዚህም ሁለት ወንዞች ወደ ተግባር እንዲገቡ ለማድረግ የሚያስፈልገውን የውሃ መሳቢያ ፓምፕ ካሟላን ይህ ገዳም ከ2017 በኋላ እጁን ለልመና አይዘረጋም። ታዲያ እኛ የእግዚአብሔር ልጆች ነን ብለን የምናስብ በአንገታችን ማህተብ ያደረግን የቅዱሳን አባቶቻችን ልጆች ነን የምንል ይህን ታሪክ ሰምተን ዝም ብለን እናያለን? የገዳሙ አካውንት ከስር በምትመለከቱት መንገድ ይቀመጥላችኋል።
እየደወላችሁ በርቱ፣ አይዟችሁ፣ አለን ማለት ትችላላችሁ።
ብዙ ነገር ተናገርን፣ ብዙ ነገር አልን። ስለ ተማሪዎች አልን፣ ስለ ገዳሙ ሁለንተናዊ አልን፣ ስለ ገዳሙ ታሪክ፣ ስለ አባ ሳሙኤልም አልን። እንግዲህ ሁሉም ምእመናን በተለይ በግልጽ ወደዚህ ቅዱስ ቦታ እየመጡ ታሪኩን አይተው ሰምተው መጥተው የበረከቱ ተሳታፊ እንዲሆኑ በዚህ ጥሪያችን እናስተላልፋለን። ወንድሞቻችን በዚህ አስቸጋሪ ሰዓት በሆነበት ሰው ከቤቱ ወጥቶ ለተግባሩ ስራ ወጥቶ በማይመለስበት ሰዓት፣ አስቸጋሪ በሆነው ሰዓት እናንተ አዲስ አበባ ተነስታችሁ አቆራርጣችሁ በዚህ እኛ ድምጻችን እንዲሰማ በረሃ ላይ ተቀምጠው ምን ቸግሯቸው ይሆን፣ ምንድን ሆነው ይሆን፣ ሁኔታውስ ምንድን ይሆን ብሎ ክርስቲያናዊ ሕይወታችሁ ልጅነታችሁ አስገድዷችሁ ወደዚህ ቅዱስ ቦታ መጥታችሁ ድምጻችን እንዲሰማ አድርጋችኋልና የእናንተንም እግዚአብሔር መንፈሳዊ ሕይወታችሁን ይባርክላችሁ፣ ንጹሕ ልቦናን ይፍጠርላችሁ። ትልቁ ነገር ንጹሕ ልቦና ነው። ንጹሕ ልቦና ካለ ንጹሕ ገንዘብ ይገኛል፣ ንጹሕ ሕይወት ይገኛል፣ ንጹሕ ሰው ይፈጠራል። ንጹሕ ልቦና ከሌለ ግን ሁሉ ትውልዱ አሁን የተበላሸው እንደዚህ ሆኖ አንዱን አንዱን እንደ አውሬ ሊመለከተው የቻለው ንጹሕ ልቦና ስላልሆነ ነው። ንጹሕ ልቦና የሌለው ሰው ንጹሕ ልቦና የሌለው ልጅ ነው የሚተካው። አሁን ነገረኛ ከሆነ ነገረኛ ሰው ነው የሚወልደው። አሁን ደግ ከሆነ ግን ደግ ሰው ነው የሚወልደው። የአባቱን ደግነት እያየ ነው የሚያድገው። ለዛ ነው በዚህ ትምህርት ቤት በዚህ ትምህርት ቤት የምንለው። ደቀ መዛሙርት ወንድሞቻችን እነዚህን እህቶቻችን እህቶች እነዚህን አይተው ለትዳራቸው ታማኝነት እንዲሆኑ፣ ወንድሞች እነዚህ ተማሪዎች እነዚህን አባቶች ማንነት አይተው ለቀጣዩ ትውልድ ጥሩ እንዲሆኑ እያል የምንለፋው ማለት ነው። እንግዲህ እግዚአብሔር ሁላችንም በሕይወት በጤና ይህን ዘመን አሳልፎ ለሀገራችን ለኢትዮጵያ ሰላምን መረጋጋትን እንዲሰጥልን አጥብቀን እንለምናለን። ይቆያል።
ሀገርን በጸሎታቸው የሚጠብቁ፣ ታሪክን በአደራ ለመጪው የሚያስተላልፉ፣ ከዓለም ድሎት ይልቅ የክርስቶስ ሙሽራ መሆን ላስቀደሙ የታላቁ አባታችን አባ ሳሙኤል የአደራ ልጆች እንድረስላቸው። እግዚአብሔር አምላክ ይስጥልን። በምድር የምትሰጡትን ዋጋችሁን እግዚአብሔር በሰማይ ይክፈል።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንዲሁም ይህ ቪዲዮ ለብዙዎች እንዲደርስ like፣ share እያደረጋችሁ በቪዲዮ ላይ ያላችሁን ሀሳብ አስተያየት እንድትጽፉልን በአክብሮት እንጋብዛለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልን።